ህብረት ለአንድነት።
እንኳን አደረሳችሁ። እግዚአብሔር የተባረከ ይሁን። በመጀመሪያ ደረጃ በምስጋና ልጀምር። ዛሬ ምስጋናም ቀን ስለሆነ ብዙ አይነት ነገር እያየሁኝ ነው። እግዚአብሔር ይባረክ። የህይወት መልህቅ፣ እንደ ህይወት መልህቅ ቤተክርስቲያን ይሄንን ጉባኤ እንደዚህ ፊት ለፊት አግኝቼ የማመስገን እድልን ስላገኘው ደግሞ እግዚአብሔርን እባርካለሁ። እግዚአብሔር ይባርካችሁ። እግዚአብሔር ያስፋችሁ። እግዚአብሔር በነገር ሁሉ ይባርካችሁ። እችን ቤተክርስቲያን ባገኘነው አጋጣሚ ሁሉ እንጸልያለን። ለዚች ቤተክርስቲያን እንባርካቸዋለን። ሁል ጊዜ ስለእናንተ መልካምን ነገር እንናገራለን። አይተናል፣ ተካፍለናል። ይህን እድል ስላገኘው በጉባኤ ፊትም ደግሞ thank you ማለት እወዳለሁ። ስለ ትዕግስታችሁ፣ ስለ ፍቅራችሁ እግዚአብሔር ይባርካችሁ። በጣም አመሰግናለሁ። እንኳን በድጋሚ አደረሳችሁ ማለት እወዳለሁ። ስለሰጣችሁኝ እድል የእግዚአብሔርን ቃል አብረን ዛሬ ስለምንካፈል ስሙ የተባረከ ይሁን። ካህኑም እዝራ በሕዝቡ ፊት ቆሞ በርብራብ በተዘጋጀበት ቦታ ላይ ቆመ። ሕዝቡ ሁሉ የእግዚአብሔርን ቃል ለመስማት ተዘጋጁ። እርሱም መጽሐፉን በከፈተ ጊዜ ደስ አላቸው። ቃሉን ሲያነብ ቆሙ ይላል። ስለዚህ ቆሙ። ሮሜ ምዕራፍ 13 ከቁጥር 11 እስከ 14 ያለውን አነባለሁ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማን ሥራ አውጥተን የብርሃንን ጋሻ እንልበስ። በቀን እንደምንሆን በአግባቡ እንመላለስ። በዘፈን በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ። አሜን። እግዚአብሔር ይባርካችሁ። ክብር ለእግዚአብሔር ይሁን። ዛሬ መስከረም 5 ነው 2017 እና ትንሽ ያስደነግጣል አይደል እንዴ? ትላንት አይደል እንዴ ያከበርነው? 5 ቀን አለቀ። ስንት ዓመት? 365 ዓመት ቀን ተሰጥቶን ነበረ። ከዛ ውስጥ እውነቱን ልንገራችሁ 360 ብቻ ነው የቀራችሁ፣ አምስቱ አለቀ ነው ወይስ 59 ልበለው? እንዲህ አይደለ? ሁሌ አዲስ ዓመት ሲመጣ እንደ ሰው የምናስበው ነገር አለ አይደል? ተስፋ አለን፣ expectation አለን፣ ዝግጅቶች አሉን፣ እቅዶች እናወጣለን፣ ብዙ ነገሮች አለን እና የወደቀ እንደገና የመነሳት እቅድን ያዘጋጃል አይደለም? የተበላሸ ነገር ካለ ለማስተካከል፣ እንደገና ስኬትና ድል መከናወን ካለ ደግሞ ለመጨመር አይደለ? ለማብዛት የአዲስ ዓመት አዲስ ተስፋ፣ አዲስ ግብ፣ አዲስ እድል፣ እንደገና second third opportunity እያልን የምናስብበት ጊዜ እንደሆነ አድርገን እንቆጥራለን። እግዚአብሔር ይመስገን። ደግሞ እግዚአብሔር በዛ ውስጥም ደግሞ ይረዳናል፣ ያግዘናል። እንደ መጠበቃችንና እንደ መዘጋጀታችንም ብቻ ሳይሆን ከዚያም በላይ አብልጦ ሊያደርግ የሚቻለው አምላክ ስለሆነ ይህንን ስለሚያደርግልን ስሙ ይባረክ። አዲስን ዓመት ግን ስናስብ ወይም ደግሞ በሕይወታችን ላይ ዘመን ሲጨመር ግን እንዲህ ማሰብ ጀመርኩኝ። ይሄ ነገር ጭማሬ ነው ወይስ እናንተ ሙሉት? እግዚአብሔር አዲስን ዓመት ሲሰጠን፣ አዲስ ዓመት ሲመጣ፣ አዲስ እድል ስናገኝ እየጨመረ የሚሄድ ነገር ነው ወይስ ምን እየሆነ ነው ያለው? ማለቂያ የሌለው ከዘላለም ዘላለም የሆነው እግዚአብሔር ብቻ ነው አይደለ? ቅድም መዘምራኖች ስገባ ሲዘምሩ ነበር። አንተ ግን አንተን ዓመታቶች ከቶ አያልቁም አይደለም? የእሱ ዘመን ብቻ ነው፣ የእሱ ዓመት ብቻ ነው የማያልቀው። ያም ማለት የአንተ ዘመን አያልቅም ስንለው የኔ አላቂ ነው ማለት ነው። ያንተ ከዘላለም ዘላለም ነው ስለው የኔ ውስን ነው እያልኩኝ ነው አይደለ? So እያንዳንዳችን የተወሰነ ዘመን የተወሰነ ጊዜ ተሰጥቶናል። አዲስ ዓመት ሲመጣ ሃሌሉያ ብዬ ደስ ብሎኝ እንደምገባበት ሁሉ እንደገና ደግሞ ቆም ብዬ እንዳስብም ደግሞ መሆን አለበት ማለት ነው። እግዚአብሔር ይመስገን። እድሜ ትልቅ ስጦታ ነው። ጊዜ ትልቅ ስጦታ ነው። ከእግዚአብሔር ዘንድ የተቀበልነው ስጦታ ነው። እግዚአብሔር ነው ጊዜን የሚሰጥ። ጊዜ በጣም ትልቅ ከእግዚአብሔር የሆነ ስለሆነ፣ እንደሱ ባለጠግነትና ቸርነት የተሰጠ ስለሆነ ደስ የሚለው ነገር ለሁላችንም እኩል ሰጥቶናል። ለነጩም ለጥቁሩም አይደል፣ ለተማረውም ላልተማረውም፣ ለወጣቱም ለሽማግሌውም ሁላችንም 24 ሰዓት አለን። ማንም 27 ሰዓት የለውም አይደል እንዴ? ሁላችንም እኩል ሰዓት አለን። አይ እሱ አልተማረም፣ ብዙ ስራም የለውም፣ ዝም ብሎ ተኝቶ ነው የሚውለው፣ ስለዚህ ይቀነስለት፣ 16 ሰዓት ይበቃዋል።
ያኛው ደግሞ ሚኒስተር ወይም ኃላፊ ወይ ነጋዴ ምናምን ሆኖ ትንሽ ሀገራዊ አህጉራዊ ኃላፊነት ስላለበት አንድ 32 ሰዓት ይሰጠው አይባልም አይደለ? እኩል ሰዓት ነው ያለን። By the way ሰዓት ጊዜ አናጠራቅመውም። እንደ ባንክ አጠራቅመን አናስቀምጠውም። ነገ መነዝረዋለሁ ብለን አናስቀምጠውም። ካለፈ አለፈ ነው። Rewind ም አናደርገውም። 2016 እውነት ጥሩ የጸሎት ሰዎች እንደሆናችሁ አውቃለሁ። በእግዚአብሔር ፊት ላለፈው 40 ቀን በጾም ጸሎት ላይ ቆይተናል። እግዚአብሔርን ፊት ስንፈልግ ቆይተናል። በእግዚአብሔር ፊት አለን፣ እንተጋለን። እግዚአብሔር ይመስገን። ግን የፈለገውን ጸሎት ብትጸልይ rewind አታደርገውም፣ አትመልሰውም። ግን ምን እናደርጋለን? እንዋጀዋለን። ዘመኑን እንዋጃለን፣ ጊዜን እንጠቀምበታለን። ስለወደድኩት ወዳጄን ጊዜን አልሰጠውም። ነገር ግን እኩል የተሰጠንን ጊዜ ግን እንጠቀምበታለን። ስለዚህ አትጸጸቱ፣ አትቆጩ ስላለፈው ነገር እግዚአብሔር ይመስገን። አሁን ነቃ ብለን ደግሞ እንደገና ወደፊታችንን የምንጠቀምበት ሰዎች እንሁን። ዛሬ በዚህ ሰዓት እናንተ ፊት ቆሜ ያለሁት ሰው በጣም ቢሊዮነር ነኝ። በምንድን ነው ቢሊዮነር የሆንከው ካላችሁ 17,532 ቀናት ኖሬያለሁ። 576 ወር ኖሬያለሁ። 2504 ሳምንት ኖሬያለሁ። 420,768 ሰዓታት ኖሬያለሁ። 25,246,080 ደቂቃዎች በምድር ላይ ኖሬያለሁ። ታዲያ ቢሊየን ከየት አመጣህ ካላችሁኝ 1 ቢሊየን 514 ሚሊየን 764,800 ሰከንድ ኖሬያለሁ። ከገባው በኋላ ግን ጨምሯል መሰለኝ። አሜን። እንዴ ታዲያ ይህን ያክል ቢሊየን ሰከንዶችን እድል ከተሰጠኝ፣ እግዚአብሔር ይሄን ያክል ኑር ብሎ ከፈቀደልኝ ስሙ ይባረክ። ምን ሰራሁኝ? በእነዚህ ጊዜያቶች ውስጥ ምን አደረግኩኝ? Calculate እናድርገው። የራሳችንን ጊዜ ስናሰላው ይሄን ያክል ተሰጥቶን ምን ሰራንበት? ምን አደረግንበት? ታውቃላችሁ መጽሐፍ ቅዱስ ሲናገር ጌታ ኢየሱስ እንዲህ አለ፣ እያንዳንዱ ሰው በምድር ላይ ለሚናገረው ከንቱ ቃል ሁሉ በእግዚአብሔር ፊት ይጠየቃል አለ። እንግዲህ ቃል የሚያስጠይቀኝ ከሆነ እሱ የሰጠኝ ጊዜማ እንዴት አያስጠይቀኝም? በተሰጠኝ እድሜ በተሰጠኝ ጊዜ አሁን አዲስ ዓመት 2017 ተሰጠን። እግዚአብሔር ይመስገን። በምህረቱ ከልሎን በቸርነቱ ጠብቆን አይደለ በህይወት ኑሩ ብሎን እግዚአብሔር ፈቅዶልን ተፈቀደልን እንድንኖር ተሰጠን። ምን እናደርግበታለን? እስካሁን እንደኖርኩበት ጊዜ ልኑርበት፣ እንደዛ እንደባለፈው ሰዓት ልመላለስበት፣ እንደቀደመው ጊዜ ልመላለስበት፣ ወይስ በተለየ መንገድ ጊዜን ልጠቀምበት? እሱን ለማለት ነው ዛሬ በመካከላችሁ የተገኘሁት። የጊዜን አስፈላጊነት ሁላችንም እናውቃለን። ጊዜ በጣም በተለይ በዚህ በ21ኛው ክፍለ ዘመን ላለን ሰዎች በጣም time conscious የሆነ ዘመን ውስጥ ስለሆነ ያለነው ብዙ ሰዓት አለን። እጃችን ላይ ሰዓት አለ፣ ስልካችን ላይ ሰዓት አለ፣ መኪናችን ላይ ሰዓት አለ፣ kitchen ውስጥ አለ፣ ሳሎን ውስጥ አለ አይደለ? እያንዳንዱ የምናደርገው ነገር ሁሉ በደቂቃ በሰዓታት በምናምናት እንደዚህ እያሰላን ነው አይደለ የምናደርግ። ለጊዜ በጣም ንቁዎች ነን አይደለ? ግን እንደዛን የነቃንበት ያክል ግን በትክክል እየተጠቀምንበት ነው ወይ? ጊዜያችንን በትክክል እየተጠቀምንበት ነው ወይ? ስለ ይሳኮር ልጆች ሲናገር ምን አለ? እነርሱ እስራኤል ምን ማድረግ እንዳለበት የሚያውቁ ጊዜውን ያወቁ ናቸው ይላል አይደለ? ስለዚህ ቁጥሩ ብቻ ሳይሆን ምንድነው እነዛን ጥበበኞች ያስባላቸው ከወንድሞቻቸው ይልቅ የተለዩ ያስባላቸው ቁጥሩን ማወቃቸው አይደለም፣ ከቁጥሩ ጋር መደረግ ያለበትን ነገር ማወቃቸው ነው። So ቅድም ቁጥሮችን ጠርቼ ነበር አይደለ? በእነዚህ ቁጥሮች ውስጥ ምን ይደረግ፣ በእነዚህ ሰዓታት ውስጥ ምን አይነት ምላሽ ልስጥ፣ በእንደዚህ አይነት ጊዜ ውስጥ እንዴት አድርጌ ልኖር የሚለውን ነገር ካወቅን በትክክል መረዳት እንችላለን አይደል? ለምሳሌ ቢሮ ከጓደኞቻችሁ ጋር አብራችሁ ሆናችሁ ድንገት ስራ ውስጥ ተጠምዳችሁ busy ሆናችሁ እየሰራችሁ ሳለ አንድ ጓደኛችሁ መጥቶ አንኳኩቶ "Hey፣ 6 ሰዓት ሆኗል" ሲልህ ምን እያለ ነው? እንዴ 6 ሰዓት እኮ ነው ያለህ። ግን ወደ አይምሮ ምንድን ነው የሚመጣው? ምሳ ሰዓት ነው አይደለ? ከዛ 6 ሰዓት ጋር አብሮ attached የሆነ ምን አለ? ምሳ ሰዓት የሚባል ነገር ስላለ ማለት ነው። ነገር ግን 6 ሰዓት okay ሁሌ ምሳ ሰዓት ነው ብለህ አስበህ ሌሊት 6 ሰዓት ብደውልልህስ ጓደኛህ በቃ ሌሊት 6 ሰዓት ቢደውልልህ ስልኩን ከማንሳት በፊት መጀመሪያ ጠይቀህ ለመሆኑ ስንት ሰዓት ነው ትላለህ አይደል? ስልኩን ለማንሳትም አታስብ። መጀመሪያ ሰዓት ለምንድን ነው ስንት ሰዓት ነው ብለህ ጠየቅከው? ያ የሌሊቱ 6 ሰዓት የምን ሰዓት ነው? የእንቅልፍ ሰዓት ነው፣ የመተኛ ሰዓት ነው አይደለ? So ከእያንዳንዱ ጊዜ ጋር አብሮ የተያያዘ ተግባርና ስራ አለ ማለት ነው። ከእያንዳንዱ ጊዜ ጋር አብሮ የሚሄድ እንቅስቃሴ አለ። ስለዚህ ጊዜ ቁጥር ብቻ አይደለም፣ ጊዜ ተግባርም አለው። በእያንዳንዱ ጊዜ ውስጥ ስርዓትም አለው። መክብብ ሲናገር እንዲህ አለ፣ ከፀሐይ በታች ለሁሉ ምን አለው አለ? ጊዜ አለው። ለሁሉ ጊዜ ደግሞ ዓላማ አለው ይለናል አዲሱ መደበኛ ትርጉም ላይ። ለሁሉ ጊዜ አለው። ከዛ ለእያንዳንዱ ጊዜ ደግሞ ዓላማ፣ there is a purpose for every season። ለእያንዳንዱ ጊዜ ደግሞ ዓላማ አለው። ስለዚህ ከዚህ ቁጥርና ከዚህ ስርዓት ጋር ያለውስ ዓላማ ምንድን ነው የሚለውን ማወቅ ያስፈልገናል። ጊዜ በምዕራፎች የተከፋፈለ ነው አይደለ? ክረምት አለ፣ በጋ አለ። እግዚአብሔር ይመስገን ክረምቱን እግዚአብሔር አሳለፈን፣ አሁን በጋ እየመጣልን ነው አይደለ? So እንደዚህ አይነት ወቅቶች አሉ። እንደዚሁም በቅድም ልጆችን ለጌታ አሳልፈን ሰጠን። እነዚህ ዛሬ በፓስተሮች እጅ ተይዘው፣ በወላጆቻቸው እጅ ተይዘው ያዩአቸው እነዚህ ህፃናት፣ እነዚህ ልጆች ከጥቂት ዓመታት በኋላ ቅድም እንደዘመሩት ደግሞ መጥተው ይዘምራሉ አይደለ? ከትንሽ ዓመታት በኋላ ደግሞ እንደተመረቁት ይመረቃሉ አይደለ? ከዛ ከትንሽ ዓመታት በኋላ ዛሬ እድሉን አላገኘንም እንጂ ሰርግ ደግሞ እንሰርጋለን አይደለ? So እንዲህ እያልን የእያንዳንዳቸው ሂደት ምዕራፍ እየተከፋፈለ ይቀጥላል አይደለ? ስለዚህ ህይወት በእንደዚህ አይነት በጊዜዎች ሂደት ውስጥ የተከፋፈለና በህይወት መሆን ያለበትን ነገር የሚመራ ነው። እግዚአብሔር በሰጠኝ ጊዜ ምን ላድርግ? እግዚአብሔር በሰጠኝ ጊዜ፣ እግዚአብሔር በሰጠኝ እድሜ ምን ላድርግ? ሉቃስ ላይ ሲናገር ምን አለ? የመጎብኛሽን ወራት አላወቅሽምና ብሎ ሲያለቅስላት እናያለን አለ ኢየሩሳሌም ምዕራፍ 19 ላይ ሉቃስ። ስለዚህ ለእያንዳንዱ ወቅት፣ ጊዜ፣ ሰዓትም ወይም ደግሞ ለእያንዳንዱ ሰዓት አብሮ የተያዘ ምክንያትም ምዕራፍም ድርጊትም ስላለው ማለት ነው። ለዚህ ነው ፈሪሳውያንን ኢየሱስ ክርስቶስ ሲወቅሳቸው እናያለን ማቴዎስ ወንጌል ምዕራፍ 16 ላይ። እንዴ እናንተ የሰማዩን ፊት እኮ ታውቃላችሁ፣ ሲጠቁር ሲቀላ አሁን እንዲህ ነው እንዲህ ነው ትላላችሁ፣ ወቅትን ማወቅ ትችላላችሁ፣ ግን እንዴት የእግዚአብሔርን ጊዜ ማወቅ ተሳናችሁ አለ። በእግዚአብሔር አቆጣጠር ስንት ሰዓት ነው በሉት፣ ጠይቁት እስቲ ከጎናችሁ ላለው ሰው። እግዚአብሔር እንደኛ የእጅ ሰዓት ቢኖረው፣ እግዚአብሔር እንደኛ ከ1 እስከ 12 የምትቆጥር የግድግዳ ሰዓት ቢኖረው፣ በእግዚአብሔር አቆጣጠር እንዲህ አይነት ሰዓት ቢኖር፣ አሁን በእግዚአብሔር እጅ ሰዓት ላይ ስንት ሰዓት ነው? ምን አለ? የሰማዩን ፊት ታውቃላችሁ፣ ወቅቱን ታውቃላችሁ፣ አሁን ክረምት ነው፣ አሁን እንዲህ ነው፣ ሊዘንብ ነው ምናምን ትላላችሁ። የእግዚአብሔርን ጊዜ ግን አላወቃችሁ። የእግዚአብሔርን ሰዓት ግን አላወቃችሁም። አሁን በእግዚአብሔር ሰዓት አቆጣጠር ስንት ሰዓት ነው? አሁን በእግዚአብሔር ጊዜ ስንት ሰዓት ላይ ነው ያለነው? የእግዚአብሔርን ጊዜ እንመልከተው ካልን አሁን በእግዚአብሔር ሰዓት አቆጣጠር የመጨረሻው ዘመን ነው። I don't think ከዚህ በኋላ ሌላ አንድ ተብሎ የሚቆጠር ሰዓት የለም። 11ኛው ሰዓት አልቋል አይደለ? ከዚህ በኋላ በቃ የመጨረሻው ሰዓት ላይ ደርሰናል። እንደውም አሁን ሳስበው ሳስበው በደቂቃ በሰከንዶች ያለንበት ጊዜ ያለን ይመስለኛል። አሁን በእግዚአብሔር ሰዓት አቆጣጠር የመጨረሻው ሰዓት ላይ ነን። ጊዜ በእግዚአብሔር ውስጥ፣ በእግዚአብሔር ዘንድ ጊዜ የሚባል ነገር የለም አይደል? እሱ ምን አይነት አምላክ ነው? ዘላለማዊ አምላክ ነው። ከጊዜ ውጪ የሆነ ሁሉን የፈጠረ ዘላለማዊ አምላክ ነው። አሜን። ለኛ ግን ጊዜንና ዳርቻን ስፍራን ወስኖልናል አይደለ? እግዚአብሔር የምንኖርበትን ስፍራ፣ እግዚአብሔር የምንኖርበትንም ዘመን ሰጥቶናል አይደለ? ሙሴ ሲዘምር እንዲህ አለ። የሙሴ መዝሙር ታውቁታላችኋል። መዝሙር 90 ማለት ነው። መዝሙር 90 ላይ ሙሴ እንዲህ ብሎ ተናገረ። አቤቱ አንተ ለትውልድ ሁሉ መጠጊያ ሆነሃልና። ከዛስ በኋላ ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። በቃ ከዘላለም እስከ ዘላለም አንተ ነህ። እግዚአብሔር ዓመታቶቹ የማያልቁ ከዘላለም እስከ ዘላለም ያለ ከጊዜ ከሰዓታት ውጪ የሆነ አምላክ፣ ዘላለማዊ የሆነ አምላክ ነህ አንተ፣ አንተ ነህ። ስሙ ይባረክ። ዝቅ አለና ግን ሙሴ ሲመጣ ሰው ግን አለ፣ ሰው ግን በጣም ዘመኑ ኢምንት ነው ይላል። ልክ እንደ ማለዳ ጤዛ ነው አለ። ጤዛ ስንት ሰዓት ይቆያል? ጠዋት ላይ ስንነሳ ጤዛ እናያለን አይደለ? ጤዛ እስከ ስንት ሰዓት ይቆያል? አንዳንዴ እርግጠኛም አይደለም፣ ሳናስበው ነው ትን ብሎ የሚጠፋው አይደለ? የሆነ ጊዜ ላይ የሆነ መኪና ላይ ያለ ወይ ሳር ላይ ያለ የሆነ መስታወታችን ላይ ያለ ጤዛ ከሆነ ሰዓት በኋላ እንዴት እንደሆነ ሳናውቀው ጠፍቷል አይደል? ሄደህ መወልወያ ጨርቅ እስክታመጣ ድረስ የለም እኮ አይደል እንዴ? የሰው እድሜ እንደዚህ ነው ይላል፣ እንደ ሳር ነው ይላል። አንተ ዘላለማዊ ነህ ይላል። ከዛ በኋላ ምን አለ? 1000 ዓመት በምድር ላይ እንኳን ቢኖር አለ፣ በምድር ላይ እድሉ ተሰጥቶን እንደ ማቱሳላ እንደገና ወደ ኋላ 1000 ዓመት መኖር ቢቻል ከአንተ ዘላለማዊነት አንጻር ሲታይ ኢምንት ነው እያለ ሙሴ ይዘረዝራል አይደለ? ከዛ በኋላ እንዲህ አለ፣ የሰው እድሜ 70 ነው አለ። ከዛ በኋላ 80 ነው አለ። ያው ታውቁታላችሁ ብዙ አይደለ? ከእግዚአብሔር ዘላለማዊነት ጋር ሲቆጠር ምንድን ነው ማለት ነው? ትንሽ ነው አለ። ከዛ በኋላ ሙሴ እንዲህ ብሎ ጸለየ ሲዘምር መዝሙር 90 ቁጥር 12 ላይ ስለዚህም አለ፣ ይህን ሁሉ ካብራራ በኋላ ስለዚህም ዘመኖቻችንን መቁጠር አስተምረን ያም ልባችንን ለጥበብ እንድንሰጥ ነው አለ። ዘመናችንን መቁጠር አስተምረን፣ ዘመኖቻችንን መቁጠር አስተምረን፣ teach us to number our days። ዝም ብለን እንዳንኖር conscious እንድንሆን ጊዜውን እንድናውቅ አስተምረን። ዛሬ እግዚአብሔር ይህንን መልእክት ለዚህ ጉባኤ እንዳካፍል የፈለገበት ዓላማ 2017 365 ቀን አለኝ ብለን እንደፈለግን እንዳንሮጥ። Already 5 ቀን አልቋል። Let's be conscious of our time። ባለን ጊዜ በተሰጠን ዘመን እግዚአብሔር በፈቀደልን ጊዜ የእሱን ዓላማና ሐሳብ እንድናገለግል እግዚአብሔር ይርዳን። አንድ ጊዜ ይህንን የሆነ መጽሐፍ ላይ አነበብኩኝ። አንድ ሰው ይህንን ጥቅስ አነበበና መዝሙር 90 ቁጥር 12 ላይ ዘመናችንን መቁጠር አስተምረን የሚለውን አነበበና የሰው ዕድሜ 70 ወይ 80 ነው የሚለውን አየና እሺ በ80ው ሊያዘው አለ፣ እንዳይቀንስበት ብሎ ነው። በ80ው ያዘና ከዛ በኋላ የቀረውን ከነበረበት እድሜ 80 እስኪሞላው ድረስ ያለውን እድሜ አንድ ቀን እያንዳንዷን ቀን የሚወክል አንዳንድ ብይ ገዛ። ከዛ ባሊ ገዛና በቀረው እድሜ የቀረውን እድሜ የሚወክል ብዮች እዛ ባሊ ውስጥ አደረገ። ጠዋት ጠዋት ሲነሳ ሌላ ባዶ ባሊ ደግሞ እዚህ ጋር አዘጋጀና ጠዋት ጠዋት ሲነሳ ከዚህኛው አንድ ብይ ያነሳና እዚህኛው ውስጥ ይከታል። በአመታት ሂደት ውስጥ ይሄኛው እየጎደለ ከዛ በኋላ ባዶ የነበረው እየሞላ መጣ። የመጨረሻዋን ብይ 80 ሞላው ማለት ነው። የመጨረሻዋን ብይ ከዛ ላይ ሲያነሳ ሚስቱን ሄደና እንዲህ አላት፣ ዛሬ ልጋብዝሽ ፈልጋለሁ፣ ምሳ ልጋብዝሽ አለ። ምን ተገኘ ስትለው ከዚህ በኋላ ምኖረው extra time ነው አለ። በቃ ጨርሻለሁ፣ ጨርሼ ግን የትርፍ ጊዜ ተመረቀልኝ፣ እግዚአብሔር ሰጠኝ። ስለዚህ በቃ ደስ ብሎኛል። ይሄ ሰውዬ እንዴት የሚኖር ይመስላችኋል? የሚያባክነው ደቂቃ አይኖረውም። He is always conscious አይደለ? ለሚያደርገው ነገር ጠንቃቃ ነው። ለሚናገረው ነገር ጠንቃቃ ነው። 2000 ሚሊኒየም ሲገባ በፈረንጆቹ ዶክተር ቢሊ ግራሃም ላሪ ኪንግ የሚባል የሲኤንኤን ጋዜጠኛ አለና እሱ እየጠየቃቸው 2000 ዓመተ ምህረት ላይ በፈረንጆቹ የዛሬ 24 ዓመት almost 25 ዓመት ሊሞላው ነው። እንዲህ አላቸው፣ 60 ዓመት አገልግለዋል። የዛን ጊዜ 60 ዓመት አገልግለው ነበረ እና እንዲኖረው እንዲህ በቃ የነበረውን impact ምናምን እና በዚህ ሁሉ አገልግሎት ዘመኖት ምንድነው ትልቁ the greatest lesson you learned፣ የተማሩ ትልቁ ትምህርት ምንድነው ብሎ ሲጠይቃቸው እሳቸው ምን ብሎ መለሱ? ጊዜ አጭር ነው አሉ። እንዴ ምን ማለት ነው ሲሉት ብሎ ሲጠይቃቸው አሁን ያለኝ መረዳት ኖሮኝ ቢሆን ኖሮ የዛሬ 30 እና 40 ዓመት ያደረግኩትን ነገር ባላደረግኩኝ ነበረ። የማይሰሩት ነገሮች ላይ ጊዜን ሳላጠፋ ዋና ነገሬ ላይ ባበከርኩኝ ነበር አሉ። Let's be conscious። ዛሬ እግዚአብሔር የማንቂያ ደውል እየደወለልን ይመስለኛል። እግዚአብሔር ጊዜያችንን እንዴት መጠቀም እንዳለብን የማንቂያ ደውል እያነቃ ይመስለኛል። ጊዜ የሚለው መጽሐፍ ቅዱስ በሁለት አይነት ቃላት ሲጠቀምበት እናያለን። ወይም የግሪኩ መጽሐፍ ቅዱስ ላይ ስንመለከት ከ140 ጊዜ በላይ ጊዜ የሚልን ቃል እናገኛለን። በተለይ በአዲስ ኪዳን 140 ጊዜ በላይ እናገኛለን እና ከምናገኛቸው 140 ጊዜ ከሚሉት ቃላቶች ውስጥ ጊዜ፣ ሰዓት፣ አማርኛችን ጊዜ፣ ሰዓት፣ ወቅት እያለ ይዘረዝረዋል። ሁለት የግሪክ ቃላቶችን ይጠቀማል። ክሮኖስ የሚለውና ካይሮስ የሚለው። ክሮኖስ የሚለውን ከ54 ጊዜ በላይ ይናገራል። ክሮኖስ ማለት chronology የሚለው የመጣበት ቅደም ተከተል የሚለው 2 ሰዓት፣ 3 ሰዓት፣ 4 ሰዓት እያልን ምንቆጥረው ማለት ነው። እሱን የሚያሳይ ነው። እሱን ወደ 54 ጊዜ ይጠቀማል። ይሄ ወደ 54 ጊዜ የሚጠቀምበትን ቦታዎች ላይ ለምሳሌ በመሸ ጊዜ ድውዮችን ፈወሰ ይላል አይደል? ምንድነው የሚያሳየው? በቃ 12 ሰዓት፣ 11 ሰዓት ሆኗል፣ 10 ሰዓት መሽቷል የሚለው ነው አይደለ? ግን ካይሮስ የሚል ደግሞ ሰዓትን የሚጠቀምበት ካይሮስ የሚልን የግሪክ ቃል ይጠቀማል። ካይሮስ ማለት የተቀጠረ ሰዓት የሚል ትርጉምን ይሰጠዋል። Appointed time ወይም ደግሞ ከጎኑ ከሰዓቱ ጋር አብሮ ስለተያያዘው ጊዜ ይናገራል። ትዝ ይላችሁ ከሆነ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር እራት ሊበላ በፈለገ ጊዜ ደቀ መዛሙርቱን ላካቸውና ወደ አንድ ቤት ሂዱ፣ እዛም የሆነ ሰው ታገኛላችሁ ይላቸዋል ማቴዎስ 26:18 ላይ። ከዛ እንዲህ ብላችሁ ለሰውየው ንገሩት፣ መምህሩ ጊዜ ደርሷል። ምኔ ደርሷል? ጊዜ ደርሷል። ስለዚህ ከደቀ መዛሙርቴ ጋር ምበላውን በት ስፍራ አዘጋጅልን። ምን ማለት ነው? 12 ሰዓት ሆኗል እያለ አይደለም። ጊዜ ሲል ምን ማለት ነው? ወደ መስቀል የሚሄድበት የሚሞትበት አይደለ? ለሰው ልጆች ቤዛነት ራሱን አሳልፎ የሚሰጥበት ሰዓት ደርሷል የሚለውን እየተናገረ ነው አይደለ? ገላትያ 4 ላይ ሲናገር ምን አለ? ጊዜው በደረሰ ጊዜ ከሴት የተወለደ ልጁን ላከ ይላል አይደለ? The appointed time። ስለዚህ እዚህ ቦታ ላይ ወደ ክፍላችን ስንመለስ ሮሜ ምዕራፍ 13 ላይ ሲናገር ምን አለ? It is a kairos time። ለቤተ ክርስቲያን አሁን የእግዚአብሔር የተቀጠረ ጊዜ አለ። ይሄ የተቀጠረው ጊዜ 3 ሰዓት 4 ሰዓት አይደለም። ነገር ግን ተግባራዊ ምላሽን የሚጠይቅ ከኔና ከናንተ ምላሽ ልንሰጥበት የሚገባ ጊዜ ደርሷል ነው። ስለዚህ 2017ን ስናስብ የእግዚአብሔር ሰዓት ስንት ሰዓት ነው? ድጋሚ ልጠይቃችሁ፣ በእግዚአብሔር ሰዓት አቆጣጠር ስንት ሰዓት ነው? አልሰማኋችሁም፣ አልሰማኋችሁም። በእግዚአብሔር ሰዓት አቆጣጠር አሁን የመጨረሻው ሰዓት ነው። ሬዲዮናችንን ስንከፍት ማለዳ ላይ እንሰማለን አይደለ? የሆነ ድም ይልና አሁን በኢትዮጵያ ሰዓት አቆጣጠር ከማለዳው 12 ሰዓት ተኩል ይላል። ከዛ ትንሽ ይቆይና አሁን በኢትዮጵያ ሰዓት አቆጣጠር 2 ሰዓት ይለናል አይደል? ትንሽ ይቆይና ከረፋዱ 4 ሰዓት ይላል። ከቀኑ 6 ሰዓት ይላል አይደለ? በየጊዜው ሰዓት ይነግረናል። እንዳትዘናጋ ነው። ሬዲዮ እየሰማ፣ ሙዚቃ እየሰማ ወይ የሆነ ትረካ እየሰማ ጊዜን እንዳትበላው፣ እንዳታቃጥለው። እነሱ እንኳን time conscious ኡን እያሉ ከትረካው መሃል ያቋርጥና አሁን በኢትዮጵያ ሰዓት አቆጣጠር be conscious ይለናል አይደል? እግዚአብሔርም ዛሬ አዲስ ዓመት መጣ፣ በቃ ሙሉ ዓመት ተሰጠኝ ብለን እንዳንባክን ዛሬ የመጥሪያ ደውል እየደወለ ነው። Alarm ኡ እየጮኸ ነው። የአንድ alarm በጣም ጥሩ alarm የሚባለው በጣም የሚጮህና በቀጣይነት የሚጮህ ነው። ዛሬ በጣም እየጮኸ ነው ጌታ። የመጨረሻው ሰዓት ደርሷል። So how should we respond? ለህይወት ምን አይነት ምላሽ እንስጥ? ለዚህ ጊዜ ምን አይነት ምላሽ እንስጥ? እግዚአብሔር በዚህ ጊዜ ምን እንድናደርግ ነው የሚፈልገው? ጥቂት ነገሮችን፣ ሶስት አራት ነገሮችን አውርቼ ወይም እግዚአብሔር ነግሮን መክሮን ከዛ እንጸልያለን። አንደኛ እንዲህ አለ፣ ከእንቅልፍ የምትነሱበት ሰዓቱ አሁን እንደደረሰ ዘመኑን እወቁ። ታዲያ ይሄ ሰዓት የምን ሰዓት ነው ካላችሁኝ፣ ከእንቅልፍ የመንቂያ ሰዓት ነው። ከእንቅልፍ የምንነቃበት ሰዓት እንደደረሰ እወቁ። ምን እያለ ነው እዚህ ጋር እግዚአብሔር በመንፈስ ቅዱስ አማካይነት ለሐዋርያው ጳውሎስ እየተናገረን ያለው ምንድን ነው? ምን እያለ ነው? ከእንቅልፍ ንቁ ሲል ይሄ መልእክት እየተላለፈ ያለው ለአማኞች ነው አይደለ? ለሚያምኑ ሰዎች ነው። እና ንቁ ሲላቸው ከምንድን ነው መንቃት ያለባቸው? ከመጫጫን። ከምን የምትነቁበት? ከመጫጫን። በቃ አንዳንዶቻችን ተጫጭኖናል። አይናችንን ገልጠን ግን መራመድ ክብድ ብሎ ጭጭን ጭጭን የሚባል አማርኛ በጣም ሲጫጫ ነው። ወይ ደግሞ ሰመመን hypnotize ሆነናል። አንዳንዶቻችን የሆነ ሰው ይታየናል ግን እንደዛ አይደለ? የሆነ ነገር ይታየናል ግን በድንግዝግዝ። ስለዚህ ሐዋርያው ጳውሎስ እያለ ያለው ምንድነው? ከመጫጫን ንቁ። በጌታ ቤት እድሜያችን እየጨመረ ሲመጣ ሌሊት ሌሊት ተነስተን እንተጋ የነበረን ሰዎች መጫጫኑ ያዘን አይደል? የሆነ ሌሊት በጣም ተነስተን ለመጸለይ፣ ለመትጋት፣ ለምናምን የነበረን ነገር እየቀነሰ ሲመጣ፣ ዛሬ ግን ጌታ እንዲህ እያለ ነው፣ ሰዓቱ ደርሷል፣ እንንቃ። ዛሬ እግዚአብሔር በመንፈሱ ያንቃል።
ለምንድን ነው መንቃት ያለብን? መዳናችን ካመንበት ጊዜ ይልቅ ምን ብሏልና? ቀርቧልና። እኛ እንደ አማኞች ድነናል፣ እየዳንን ነው፣ ደግሞ እንድናለን ብለን እናምናለን አይደለ? ስለዚህም ድኛለሁ ብለን ብቻ ተዘለን የምንቀመጥ ሰዎች አይደለንም። መንፈስ ቅዱስ በእኛ ውስጥ ደግሞ መዳንን ስራ sanctification ይሰራል። በመጨረሻም ጌታ በመጣ ጊዜ ደግሞ ክብር እናያለን አለ። ቅድም ልጆች ካነበቡልን ጥቅስ ውስጥ አንደኛው ዮሐንስ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እንዲሁም ነን ይላል አይደለ? ቀጥሎ ያለው ቁጥር ሲናገር አሁን ምን እንደሆንን አናውቅም ይላል። በኋላ ግን ሲገለጥ እሱን እንደምንመስል እናውቃለን ይላል አይደለ? So ልጆች ነን ካለ በኋላ አሁን ግን ምን እንደሆንን አናውቅም። ስለዚህ ልጅ ነን፣ ደግሞ process ላይ ነን፣ እየተሰራን ነው። እርሱን ለመምሰል፣ እርሱን መስለን ለመገለጥ፣ እርሱን መስለን ለመውጣት የምንሰራ ሰዎች ነን፣ ሂደት ላይ ነን። ስለዚህም ልንነቃ ያስፈልገናል። ለዚህ ነው አንተ የምተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል። ኤፌሶን ምዕራፍ 5 ቁጥር 14 ላይ። እንዲሁም ተሰሎንቄ ላይ ሲናገር ምን አለ? እኛ ከጨለማ አይደለንም፣ የብርሃን ልጆች ስለሆንን እንግዲያውስ ከእንቅልፍ የምንነሳበት ሰዓት ደርሷልና ይለናል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 8 9 ላይ ሲናገር፣ ስለዚህም እንንቃ፣ ጌታ ያንቃን። ሰዓቱ በእግዚአብሔር ሰዓት አቆጣጠር አሁን የመጨረሻው ሰዓት ነው። ታዲያ ሰዓቱ ምን demand ያደርጋል ካላችሁኝ፣ በዚህ ሰዓት ውስጥ ምን ይደረጋል ካላችሁኝ፣ 6 ሰዓት ተነስተን እንደምንበላ በዚህ ሰዓት እንነቃለን። ይሄ በጌታ ሰዓት የመንቂያ ሰዓት ነው። ይሄ በጌታ ሰዓት የመነሻ ሰዓት ነው። 2017ን እግዚአብሔር እድሜ ጨምሮልን ሰጥቶናል አይደለ? በዚህ በተጨመረልን ዘመን እንንቃ። በተጨመረልን ዘመን እንንቃ። ለእግዚአብሔር ፈቃድ እንደሚገባ መመላለስ እንችል ዘንድ በመንፈስ እየተቃጠልን ፈቃዱን የምናደርግ እንድንሆን እግዚአብሔር ያንቃን። ትዝ ይላችኋል ዘካርያስ እኮ ራእይ ያያል። አይኖቹ ተከፍቶለት እያየ ምን አለ? ሰባት መቅረዞችን አያለው። ከዛ በኋላ የወይን ተክል፣ የወይራ ዘይት ዛፍ አያለው። ከወይራ ዘይት ዛፉ ደግሞ እየተጨመቀ በቧንቧ supply ያደርገዋል ምናምን፣ በቃ golden vision ምናምን ዘካርያስ ምዕራፍ 4 ላይ ካየ በኋላ ምንድን ነው የምታየው ሲባል እኔ እንጃ አለ። ከዛ መልአኩም ይላል መጥቶ አነቃኝ አለ። እግዚአብሔር ዛሬ እንደዚህ ያንቃን። የሆነ ድንገት የሆነ ማንቃት አለ አይደለ? አንዳንድ ማንቃቶች ታውቃላችሁ፣ የሆነ ሌሊት ላይ የሆነ ሰው ወይ የሆነ ዕቃ ሲወድቅ ብትሰማ ወይ የሆነ ነገር በቃ እንቅልፍ ይለቃል። ተመልሰህ ተኛ ስትባል አይ በቃ አሁንማ ነቃው ትላለህ አይደለ እንዴ? እግዚአብሔር ነቅተን እንድንቀር ዛሬ በመንፈሱ ይንካን፣ በእሳቱ ይንካን። በቃ ነቅተን እንቅር፣ እንንቃ። ለምን ብትሉ በቃ ዘመኑ ደርሷል። ካመንበት ጊዜ ይልቅ ጌታ በደጅ ነው። መጫጫን ያለበት ሰው ምን አይነት ነው ታውቃላችሁ? መጽሐፍ ቅዱስ ያነባል ግን አይደሰትም። Hello። መጫጫን ያለበት ሰው መጽሐፍ ቅዱስ የማያነባ አይደለም፣ ያነባል ግን አይንቀጠቀጥም። ቃሉን እያነበበ በቃሉ የሚገኘው ደስታ የለውም። ቃል ተገኝቷል፣ እኔም በልቼዋለሁ፣ ቃል ለልቤ ደስታና ሐሴት ሆነልኝ ይላል አይደለ? Doesn't get excited እያነበበ ወይም እያነበበ አይንቀጠቀጥም። በእግዚአብሔር ቃል በቃሌ ወደሚንቀጠቀጠው ወደዛ እመለከታለሁ ይላል አይደለ? So ቃሉ ስለማያስደስተውም ስለማያንቀጠቅጠውም እንደ መረጃ እንጂ ለተግባር አይወስደውም። ለዛም ነው ብዙዎቻችን ቃሉን የምንሰማ ብቻ እንሁን አለ። ቃሉን ሰምተን ምን የምናደርግ የምንተገብረው እንሁን እንጂ። መጫጫን ያለበት ሰው ቃል ያነባል ግን አይኖረውም። መገለጫው ነው። መጫጫን ያለበት ሰው የማይጸልይ ሰው አይደለም፣ ይጸልያል። ግን ጸሎት ውስጥ እሳት የለበትም፣ ትጋት የለበትም። የሃይማኖትን ስርዓት ለመፈጸም ብቻ ነው የሚጸልየው። የሆነ በቃ ጸልያለሁ የሚል እንትኑን ምን ጸለይክ ብትሉት ከጸለየ በኋላ ጸሎቱን ይረሳል። ምክንያቱም ልቡ የለማ። የሆነ ተንበርክኳል እኮ አንድ ሰዓት ሙሉ በቃ በጌታ ፊት ተንበርክኮ ቆይቶ ምናምን ምን ጸለይክ ስትል ምንድን ነበር የጸለይኩት ይላል። ያም ማለት ተንበርክኮ ልቡ ሌላ ጋ ነው። ተንበርክኮ አይምሮ ሌላ ነገር ነው የሚያስበው። ርዕሱን እንኳን ትዝ አይለውም። አንዳንድ ጊዜ ደግሞ በመንፈስ ነው የጸለይኩት ይላል። በልሳን እየጸለየ no fervency፣ ልቡ እዛ ውስጥ የለም፣ ጸሎት ውስጥ የለም። አንዳንዴ መልሳችን እንኳን ሲመጣ እግዚአብሔር እንደመለሰልን እኮ ማመስገን የከበደን ምን ብለን እንደጸለይንም እንኳን ስላላወቅን አይደለ? ትዝ ይላችኋል ሐና እንዴት ነበር የጸለየችው? Fervent፣ በጣም ከልቧ በቃ እንደሚያምጥ እንደሰከረ ሰው ሆና ነበር እኮ ስትጸልይ የነበረው አይደለ? ካህኑ እንኳን አይቶ ይህን ስካርሽን አውጪ ሲላት ያም ማለት የሆነ በቃ ያም ማለት emotion ኗ ሁሉ ነገሯ ሲያያት በቃ እንደ እቺ ሴትዮ ተንበርካም ትንገዳገዳለች እንዴ ምናምን አለ። አፏ ይንቀዘቀዛል፣ ግን ድምፁ አይሰማም አይደለ? ስለዚህ ስካርሽን አስወግጃ። No, no, no፣ ሰክሬ አይደለም፣ ከልቤ እያማጥኩኝ ነው፣ ከልቤ እየጸለይኩኝ ነው። በኋላ ለምስጋና ስትመጣ ምን አለች? ስለዚህ ልጅ ጸልዬ ነበረ። የምጸልየውን አውቃለሁ። ዝም ብሎ ግምታዊ ጸሎት አይደለም። ንፋስን እንደሚጎስም አይደለም የጎሰምኩት፣ በዓላማ ነበር ያደረግኩት። ስለዚህ ድንዛዜ ውስጥ ያለ ሰው፣ አዚም ውስጥ ያለ ሰው ወይም ደግሞ መጫጫን ያለበት ሰው ይጸልያል፣ ግን ልቡ እዛ ውስጥ የለም። እንዲህ አይነት ሰው፣ መጫጫን ውስጥ ያለ ሰው ቤተክርስቲያን አይቀርም። Every Sunday ይመጣል፣ ግን አያገለግልም። ሁሌ ተሳታፊ ነው። ሁሌ አስተያየት ሰጪ ነው። ነገር ግን ቃሉ ሲናገር እኛ ሁላችን በጅማት እየተሳሰርን አይደለ? እያንዳንዳችን እርስ በርሳችን በምናደርገው አገልግሎት አካሉ እየታነጸ ይገነባል፣ ራስ ወደሚሆነው ወደ ክርስቶስ ይደርሳል። አንተ ውስጥ ጸጋ አለ፣ አንቺ ውስጥ ቃል አለ፣ አንተ ውስጥ መልእክት አለ። እያንዳንዳችን እርስ በርሳችን ልናገለግል አይደለ? አንዳችን ሌላችንን ልንጠቅም እግዚአብሔር ጠርቶናል። ምን ላርግ ካላችሁኝ፣ ምን የሚያገለግል ሰው እንደ እግዚአብሔር የሚናገር እንደ እግዚአብሔር ቃል ይናገር። በቃ ቃሉን ተናገር። የሚያገለግልም እሱም በሚሰጠኝ ጸጋና ኃይል ነው ማገለግለው ይበል ይላል አይደለ? እንዲህ በማለት እርስ በርሳችሁ አገልግሉ። ኢየሱስ ጌታ ነው። መጫጫን ውስጥ ያለ ሰው የማያምኑ ዘመዶች አሉት፣ ጓደኞች አሉት፣ በስራ ቦታ፣ በንግድ ቦታ፣ በሰፈር ውስጥ ከነሱ ጋር አብሮ ሲያወራ ችግራቸውን ሲያወሩ አብሮ ችግር ያወራል። የወንጌል መስበኪያ opportunity ያገኛል፣ ግን ደፍሮ ወንጌል አይናገርም። ስለዚህ አብሮ ሆኖ ወንጌል መስበክ ያቃተው ሰው መጫጫን ውስጥ ያለበት ሰው። እንንቃ። ኢየሱስ ጌታ ነው። ወንጌል እንስበክ። መጫጫን ውስጥ ያለ ሰው እንዲህ አይነት ሰው ነው። እንንቃ። ዋናው መልእክቴ እንግዲህ ይሄ ስለሆነ መሰለኝ እዚህ ላይ ያተኮርኩት። ግን መንቃት ብቻ አይደለም። አንድ ሰው ከእንቅልፉ ሲነቃ፣ ጠዋት ሲነቃ ምን ያደርጋል? ልክ ሲነቃ ነቃው ብሎ ዘሎ ከቤት ይወጣል እንዴ? ምንድን ነው የምታደርጉት? ፒጃማ ይቀየራል አይደለ? ሁለተኛ የሚቀጥለው ቁጥር ላይ ሲናገር እንዲህ አለ፣ ከእንቅልፍ የምንነቃበት ሰዓት ዘመኑ እንደደረሰ እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል ካለ በኋላ ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ እንልበስ። አሁን ሰዓቱ በእግዚአብሔር ሰዓት አቆጣጠር የመጨረሻው ሰዓት ስለሆነ በዚህ ጊዜ ምን ይደረጋል ካላችሁኝ፣ ይለበሳል። የነቃ ሰው ይለብሳል። የነቃ ሰው ይዘጋጃል። የነቃ ሰው ይታጠቃል። ኢየሱስ ክርስቶስ ጌታ ነው። እዚህ ጋር ሲናገር ምን አለ? ሌሊቱ አልፏል፣ ቀኑ ቀርቧል አለ። እውነቴን ነው የምላችሁ፣ ሌሊቱ አልፏል፣ ጌታ በደጅ ነው። ምናልባት አሁን የጨለማ ስራ በጣም እየጨመረ ስታዩ፣ ክፋት በጣም እየበዛ፣ የዓለምን መጨከን አይደለ? ዓለም ጨክናለች በዚህ ሰዓት፣ በጣም ክፋት በዝቷል። ለምንድን ነው የሁሉ ክፋት የበዛው ብትሉኝ፣ ሌሊቱ ስላለፈ። ሰዎች የሚሉት አባባል አለ አይደለ? ሊነጋ ሲል ይጨልማል ይባላል አይደለ? በጣም ጨለማው በምድራችን ላይ፣ በጣም ጨለማው በዓለማችን ላይ ጨለማው እንደዚህ የበዛበት ምክንያት ጌታ ስለቀረበ ነው። ሰዎችን discourage ለማድረግ ነው። መውሰድ የሚፈልገውን ሁሉ ለመውሰድ ነው። ይህ ሰዓት ደግሞ ብዙዎችን እንቅልፍ የሚጫጫንበት ሰዓት ነው። እንንቃ። ጊዜው ደግሞ እንደደረሰ አውቀን፣ የጌታ መምጫ እንደቀረበ አውቀን ምን እናድርግ? እንልበስ፣ እንልበስ። ምንድን ነው የምንለብሰው ካላችሁኝ፣ የክት ልብስ አይደለም። ነጭ ልብስ ለብሰን የሆነ የሙሽርነት ልብስ አይደለም። እሱ ጌታችን ሲመጣ ነው እንለብሰው። አሁን ምን እንልበስ? እዛው ላይ ሲናገር እንዲህ አለ፣ ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። አሁን የውጊያ ልብስ የምንለብስበት ጊዜ ነው። It is time for war። እንንቃ። አሁን የውጊያ ጊዜ ነው። የእግዚአብሔርን ዕቃ ጦር የምንለብስበት ጊዜ ነው። ያ ዕቃ ጦር ደግሞ የሆነ ሌላ ልብስ ላይ አይደረብም። የሆነ fit አያደርግም፣ ያንሸራትተዋል። የሆነ የስጋ ስራ ከለበስን ይንሸራተታል። ልብሱን fit አያደርግም፣ ይወልቃል። ስለዚህ ምን አለ? መጀመሪያ የስጋ ስራ እናውልቅ አለ። የስጋ ስራ የተገለጠ ነው ይለናል ገላትያ ላይ። የስጋ ስራ ግን ምንድን ነው ይላል? Okay፣ እናንተ ታውቁታላችሁ። ምዕራፍ 5 ላይ ገላትያ ላይ ያለው አሮጌው ሰው ይላል ቆላስይስ ምዕራፍ 3 ከ5 እስከ 8። እየተናደድክ ይህንን ዘመን አትቀጥልም። በንዴት፣ በውሸት አይደለ? በአድመኝነት፣ በአመፀኝነት፣ no, no, no፣ አይቀጥልም። የሆነ በመቆጣት አይደለም፣ በትዕግስት ነው።
አይደለ? መልበስ ያለብን ልብስ አለ፣ መታጠቅ ያለብን ትጥቅ አለ። ምንድነው ልንለብሰው የሚገባው? የእግዚአብሔርን ዕቃ ጦር ልበሱ። ለምን? ምክንያቱም we are in a battle, in a fight። ውጊያ ውስጥ ነው ያለነው፣ ሰልፍ ውስጥ ነው ያለነው። ስለዚህ አሁን በእግዚአብሔር ሰዓት አቆጣጠር የመጨረሻው ሰዓት ነው። የመጨረሻው ሰዓት ስለሆነ እንንቃ። የመጨረሻው ሰዓት ስለሆነ እንልበስ። የእግዚአብሔርን ዕቃ ጦር እንልበስ። የውጊያ ሰዓት ላይ ነው ያለነው። እንዲሁ በቸልተኝነት ዝም የምንልበት ጊዜ አይደለም። ኢየሱስ ክርስቶስ ጌታ ነው። Christianity is a warfare። ክርስትና የውጊያ ጥሪ ነው። ክርስትና የውትድርና መዝመት ነው። ለዛ ነው ወደ ጌታ ስንመጣ ምን አለ ጌታ ኢየሱስ? ወደ እርሱ ሊሄድ ሲል ባለበት ሰዓት ላይ ትዝ ይላችኋል፣ ደቀ መዛሙርቱን ያላቸውን አሁን አለ እኔ ልሄድ ነው አለ። እስካሁን የጨለማውን ጊዜ እኔ ነበርኩ fight ሳደርግላቸው የነበረው፣ ግን እሄዳለሁ፣ ከዛ ደግሞ እመጣለሁ። እስክመጣ ድረስ ግን ሰይፍ አላችሁ አላቸው። አሁን ጌታ እስኪመጣ ሰይፍ መታጠቅ አለብን። ጌታ እስኪመጣ መንቃት አለብን። ጌታ እስኪመጣ ድረስ የተዘጋጀን፣ የታጠቅን፣ የለበስን ሰዎች ልንሆን ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ቶሎ ቶሎ ልበልና ብዙ ማለት ቢቻልም ሶስተኛውና አራተኛውን ልናገርና ልጨርስ። ሶስተኛ ነቃን አይደለ? ከነቃን በኋላ ምን እናደርጋለን? እንለብሳለን፣ እንታጠቃለን። እግዚአብሔርን ዕቃ ጦር ከለበስን በኋላ ሄደን ሶፋ ላይ ቁጭ አንልም። ተመልሰህ ለብሰህ አልጋ ላይ አትተኛም አይደል? አንዳንዴ እንደምናደርገው ማለት ነው። ቤታችን ላይ ለባብሰን ጨርሰን እስቲ ትንሽ ትንሽ ደግሞ አረፍ ልበል እንደምንለው፣ no, no፣ ከነቃ በኋላ መልሰህ አትተኛም። ምንድነው የምታደርገው? ትለብሳለህ። ከለበስክስ በኋላ እስቲ አንድ ሰው መውጣት ይበል። መመላለስ ይጠበቅብናል። ቁጥር 13 ላይ ሲናገር እንዲህ አለ፣ ለብስ ተነቅተናል፣ ለብሰናል። ከዛስ በኋላ በቀን እንደሚሆን በአግባብ እንመላለስ። በአግባብ እንመላለስ። መመላለስ ማለት walking before the Lord ማለት is all about our life። ሁለንተናዊ የሆነው ስለ ህይወታችን ነው የሚናገረው። ኑሯችን፣ ስለ ኑሯችን ነው የሚናገረው። Let's be conscious of our life። እንንቃ፣ በእግዚአብሔር ፊት ንቁዎች እንሁን። ከዛስ በኋላ ውጊያ እንዳለብን አውቀን እንታጠቅ። ከዛስ በኋላ ይሄንን የነቃና የለበሰ ማንነታችንን ይዘን ቤት በምንገባበት ቦታ ሁሉ ክርስቶስን እናሳይ። አሜን። ወደ ስራችን እንግባ። በቃ ወደ ትምህርታችን እንግባ። ነገ ትምህርት ይጀምራሉ። ለልጆቻችን ጸልየናል። በቃ ከነቁ ከለበሱ ወደ ትምህርት ዓለም ሲገቡ፣ ወደ ስራ ዓለም ስንገባ አይደለ፣ ወደ ንግድ ዓለም ስንገባ፣ በየትኛውም ዓለም ስንገባ አንሸነፍም። የታጠቀ የተዘጋጀ ማንነትን ይዘን ስለምንመላለስ። ስለዚህ ምን አይነት ሰዎች እንሁን? ክርስቶስን በክርስቶስ የምንመላለስ ሰዎች እንሁን። እንግዲህ ክርስቶስ ዳግም እንደተወለደ እንደ እግዚአብሔር ልጆች ለእርሱ ደስ በሚያሰኝ መንገድ መመላለስ እንዳለባችሁ እመክራችኋለሁ ይላል አይደለ? ኤፌሶን ምዕራፍ 5 ላይ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በምን ተመላለሱ አለ። እስቲ አንድ ሰው በፍቅር ተመላለሱ ይበል። በቃ ይሄ በፍቅር የምንመላለስበት ዘመን ይሆን። ወንድሜ፣ ወንድምህን ይቅር ሳትል የምትኖርበት ዘመን ራስን ማሰር ነው፣ እርምጃን መገደብ ነው። ምንድነው በይቅርታ ለመመላለስ ለምንድን ነው የሚከብደን? ሰዎችን ይቅር ለማለት ለምንድን ነው የምንቸገረው? እንደ ክርስቲያን እኮ ልንመላለስ የሚገባን በፍቅር ነው አይደል እንዴ? ትምክትን እናስወግድ፣ አመፅን እናስወግድ፣ ክፋትን እናስወግድ፣ በፍቅር እንመላለስ። ኑሯችን ክርስቶስን የሚያሳይ ይሁን፣ ይቅርታን የሚገልጥ ይሁን። በእንደዚህ አይነት ህይወት የምንመላለስ እንሁን። አራተኛውና የመጨረሻው ልናገርና ልጨርስ። አሁን በእግዚአብሔር ሰዓት አቆጣጠር የመጨረሻው ዘመን ነው። ይሄን ነው እንግዲህ እግዚአብሔር ለእናንተ ዛሬ ላከኝ። Be conscious of the time። ስለዚህ ምን እናድርግ? እንንቃ። ምን እናድርግ? እንልበስ። ምን እናድርግ? እንመላለስ። ምን እናድርግ? ትኩረታችንን በክርስቶስ ላይ እናድርግ። አሜን። Let's focus on Jesus። ኢየሱስን እየተመለከትን ሩጫችንን በትዕግስት እንሮጥ። ትኩረታችን ኢየሱስ ላይ ይሁን።
ጉዟችንን የጀመርነው ከጌታ ጋር ነው። ጉዟችንንም የምንጨርሰው ከጌታ ጋር ነው። በመንፈስ ጀምረን በስጋ አንጨርስም። አሜን። አዎ፣ በጌታ አምናለሁ ምናምን ብለን ጀምረን ከዛ በኋላ የዓለምን ፍልስፍና አንደርብም። የዓለምን ድሪቶ አንጨምርም። አሁንም ክርስቲያን ነን። አሜን። ስለዚህ ትኩረታችን ማን ላይ ይሁን? ምን አለ? በቀን እንደሚሆን በአግባብ እንመላለስ። በአግባብ ስንመላለስ በዘፈንና በስካር አይሁን። እናንተ አንብቡት። ስንመላለስ ማስወገድ ስላለብን ነገር ይናገራል። በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን ካለ በኋላ ነገር ግን ጌታ ኢየሱስን ልበሱት። ያም ማለት ትኩረታችሁ እሱ ይሁን። ልበሱት ሲል ሙሉ በሙሉ ይሸፍናችሁ አይደለ? አሁን ለምሳሌ ይሄንን ኮት አድርጌያለሁ፣ ከዛ ሸሚዝ አድርጌያለሁ። በቃ የሚታያችሁ ነገሮች እነዚህ ናቸው አይደለ? ኮቴና ሸሚዝ፣ ደግሞ ክራባት እዚህ ጋር አለ። ከውስጥ ካኔቴራ አድርጌያለሁ። እርግጠኛ ሆኜ እነግራችኋለሁ። እዚህ ካኔቴራዬ ላይ የተሳለውን ስዕል የሚነግረኝ ሰው ይታያል ወይ? ካልሲ አድርጌያለሁ። የካልሲዬን color የሚነግረኝ አይታይም። ለምን? ሱሪው ሸፍኖታል አይደለ? ዝቅ ስትሉ ጫማው ሸፍኖታል አይደለ? ስለዚህ አይታይም አይደለ? ልበሱት ሲል ትኩረታችሁን ሁለንተናችሁን እሱ ይልበሰው፣ እሱ ይሸፍነው። አሜን። በቃ ሁሉ ነገራችን በእርሱ ይሸፈን። የኔ የምትለው ነገር እስኪጠፋ ድረስ፣ የኔ የምትለው እቅድ፣ የኔ የምትለው ዓላማ፣ እቅድ አይኖራችሁ እያልኩኝ አይደለም፣ ግብ አይኖረን እያልኩኝ አይደለም። ሁሉ ነገራችንን እሱ ይውረሰው። ትኩረታችን እርሱ ይሁን። የኑሯችን መጀመሪያ፣ የኑሯችን ማዕከል፣ የኑሯችን መጨረሻ ኢየሱስ ይሁን። በሂደታችን፣ በጉዟችን፣ በሁሉ ነገራችን እርሱን ልበሱት፣ እርሱን ልበሱት። እሱ ሁለንተናችሁን ይቆጣጠር። ሁለንተናችን፣ ያ ማለት ሐሳባችን፣ ንግግራችን፣ ድርጊታችን በጌታ የተወረሰ የተጠቀለለ ይሁን። እግዚአብሔር ይርዳን። ገላትያ ላይ ሲናገር ምን አለ? ዓለምን እኔ ከዚህ በኋላ ምኖረው ኑሮ አለ አይደለ? ለሞተልኝ ራሱን ለእኔ አሳልፎ ለሰጠው ለክርስቶስ ነው አለ አይደለ? ከዛስ በኋላ በክርስቶስ ኢየሱስ የሆኑት ደግሞ አለና ምዕራፍ 3 ላይ ስጋን ከነመሻቱ ምን አደረጉት? ሰቀሉት። ከዚህ በኋላ እኔ አልኖርም፣ ክርስቶስ ግን በእኔ ይኖራል አለ። አሜን። በቃ እርሱ ይኑር፣ እሱ ይገለጥ፣ እርሱ ይውረሰን። ንግግራችንን ጌታ ይቆጣጠረው፣ አስተሳሰባችንን እሱ ይቆጣጠረው። ኢየሱስ ክርስቶስ ጌታ ነው። አዲሱን ሰው እንልበስ። ቆላስያስ ምዕራፍ 3 ከ10 እስከ 14። በአእምሯችን እየታደስን የክርስቶስን ሐሳብ እናስብ። ኤፌሶን ምዕራፍ 4 ከ20 እስከ 32። በጸጋና በእውቀት እያደግን ክርስቶስን እየመሰልን እንሄድ። ክርስቶስን ትኩረቱ ያደረገ፣ ክርስቶስን የለበሰ ሰው ሁለት ነገር ይገለጥበታል። አንደኛ ያለ ምኞቱን አይፈጽምም፣ የስጋ ምኞት። ክርስቶስን ልበሱት አለና ምኞቱን እንዲፈጽም ለስጋ አታስቡ አለ። አስተሳሰቡ የተቃኘ ነው። ለስጋ አያስብ፣ ለስጋ ታልፎ አይሰጥም። ሌላስ ቀጥሎ ያለው ቁጥር ላይ ምዕራፍ 14 ከምላችሁ ቀጥሎ ያለው ቁጥር ብል ይሻላል። እነዚህ የተከፋፈለ አልነበረም የመጀመሪያው ዘመን ላይ ሲጻፈልን አይደለ? ምን አለ? በእምነት የደከመውን ተቀበሉት፣ በእርሱም ላይ አትፍረዱ። ክርስቶስን የለበሰ ሰው ወንድሙን ይቀበላል። መቀባበል ይታይበታል። በመቀባበል የሚኖር ሰው ይሆናል። ምዕራፍ 5 ላይም ስትሄዱ እንደዚህ ነው። ስለዚህም ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ አላል። ምዕራፍ 15 ቁጥር 7 ላይ በቃ የመቀባበል ያለ የሚቀበል፣ በቃ ክርስቶስን የለበሰ በዚህ ይታወቃል። ኢየሱስ ክርስቶስ ጌታ ነው።